ሪም ጎልድ የሚል ታየኝ ነው።
አንብብልን እስቲ።
ሪም ጎልድ።
ሪም ጎልድ።
ሪም ጎልድ ያ ሶስተኛ ዕጣ ተሸላሚ ናት። ብርቱካን አለሙ።
እሺ።
የመጀመሪያው ዕጣ ለከበቡሽ ተፈራ ሄዷል። ትኬት number ኣችሁን አሳያችኋለሁ።
የመጀመሪያ ዕጣ ማን?
የመጀመሪያው ዕጣ ለከበቡሽ ተፈራ።
ከበቡሽ ተፈራ።
ተፈራ።
አዎ። ሁለተኛው ዕጣ ብርቱካን አለሙ፣ ሶስተኛው ሪም ጎልድ ይላል።
ሁለተኛ ብርቱካን አለሙ፣ ብርቱካን አለሙ ይላል። ሁለተኛ።
ሁለተኛው።
ብርቱካን አለሙ ነው የሚለው ሁለተኛው የመኪናው።
የመኪናው ደግሞ አንዴ አሳያችኋለሁ። ብርቱካን አለሙ ይላል።
ማድረግ ከቻልክ please።
ብርቱካን አለሙ። ከታች ያላችሁ ከበቡሽ ነው ያልከኝ ማለት መጀመሪያ?
አንደኛ ከበቡሽ ተፈራ ነው የሚለው፣ ሁለተኛ ብርቱካን አለሙ ወልደ
ሶስተኛ ደግሞ ሪም ጎልድ።
ሶስተኛ ሪም ጎልድ ነው የሚለው።
ኧረ ሪምሻ።
Congratulation ሪም።
አንቺ ግን ለሀብታም አሽቃበጣሽ።
ምነው ሎተሪው ለሀብታም አሽቃበጠ።
Screen record ለሚያደርጉት
እንኳን ደስ አለሽ ሪምሻ።
ያው አየኋት ዓለም ፍጹም የማትቀማኝ የገባሁት ቃል አለ።
አብሮ ደስ አለን። በጣም
እንደዋዛ የማልሽረው ፍቅሯ ለእኔ ሕግጋት ነው።
Congratulation።
በእሷ ምልጃ ያለፍኳቸው ስቃዮቼ ብዙ ናቸው።
እንኳን ደስ አለሽ የኔ ውድ።
ማንም ማን ይበላት?
እንኳን ደስ አለሽ።
ለእኔስ ማርያም እናቴ እናቴ።
እንኳን አብሮ ደስ አለን። ሀቡዬ በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የምከታተልሽ 24 ሰዓት ማርያም።
ደስ አለኝ። እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
ብርቱካን። ብርቱካን፣ ለሌሎች ሰዎችም አስተማሪ እንዲሆን ምን ያህል ጊዜ ቆየሽ?
እንኳን አብሮ ደስ አለን ሀቡዬ። በጣም ነው የማመሰግነው።
ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
ስደት ሀገር 7 ዓመት። ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
እሺ። 7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው። ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዮ ጋር አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይውላ ነበረ እና ከዛ በቃ ሳስበው ይሄ 7 ዓመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብቻ ምን ማለት እንዳለብኝ አላውቅም። ግን በቃ ወጥቼ እጠፋለሁ እንጂ ሀገር ያልገባም እያልኩ ላይ ያሰብኩኝ ነበረ። በጣም ብዙ ስቃይ ብዙ መከራ አሳልፊያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 ዓመት ሙሉ ሰርቼ ምንም አይነት ነገር አልነበረም። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 ዓመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም እመብርሃንዬ አንቺ ካልሽኝ ይሁን የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ የሆነ ነገር ላይ አንቺ አንሺኝ ብዬ ምናምን በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽን ስጪኝ እያልኩ በጣም እየጸለይኩ ነበረ እና እናቴ ማርያም ለስውሯ ማርያም ነበረ ስለትን ተስያለሁኝ እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ መሰክርልሻለሁ፣ አገሬም ላይ ገብቼ መሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም እና
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ፣ የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል።
አረብ ሀገር
ኩዌት፣ ኩዌት፣ ይሄ ቁጥር ኩዌት ነው። ሳውዲ አረቢያ 66 ነው። ይሄ I think ኩዌት ነው። ቆይ let me try።
አገኘሻት ሁለተኛ ተሸላሚዋን?
አዎ ትመጣለች አሁን። ይሄውቹ ትመጣች። Invite አደረጓት moderator ኦች።
ገብቼ ነበረ እኮ ሀቡ፣ ቪዲዮ ማብራት አቅቶኝ ነው በጣም እንትን ሆኜ ያለች like አለች።
Nervous ሆና ነው። Okay.
አዎ፣ እያወራችኝ ራሱ እያለቀሰች ነው። ሀቡዬ የሁል ጊዜ ተከታታይሽ ነኝ አለች። ፈጣሪ ሆይ የኔ ቤት እንደው እኔም ህልሜ ነበረ የመዳም ቅመሞች እንዲደርሳችሁ። I hope ቤት
ዱዋሽ ሰርቷል።
እውነት።
ዱዋ ስታደርጊ ነው በቡና ዱዋ።
I think
ወላሂ ዱዋ።